ጉድ ፈላ። ጨረቃዎች ምን ሆነው ነው? ምን ተፈጥሮ ነው እንደዚህ ነው የመጡት እንዴ? አረ በጣም ከባድ ነው የምሬን። ምን ሆነው ነው? ሀይሚ በጣም ደንግጣለች፣ ቦራም ማለት ነው። እና እስኪ የራሴን ግምት ላስቀምጥ። እሙሽ እየሳ ሀይሚና ብሩክ ምን ተፈጥሮ ነው ደግሞ? ምን ሆነው ነው እንዴ? በጣም ነው የደነገጥኩት። ቤተሰብ ፎቶ ከተለቀቀ ቆየት ብሏል። እኔ ስራ ላይ ስለነበርኩኝ ነው ያልሰራው ተሎ ማለት ነው። እና ምንድን ነው ማለት ቲክቶክ ላይ በጣም ብዙ ነገር እያየን ነበረ። ትናንትም ዛሬም በጣም የከበደ ነገር እያየን ነው። ግን እሱ እንዳለ ሆኖ ሀይሚና ቡራ ምን ሆኗቸው ነው? ሀይሚ በጣም የደነገጠች የፈራች ትመስላለች። እና ዛሬ ማታ እንግዲህ ጠብቁን ብለዋል። ኧረ በስመ አብ ቸር ወሬ ያሰማን ነው የሚባለው። ትናንት እንግዲህ ደህና ናቸው አይደለ? እንዲሁ ምን ሆነው ይሆን? ሰላም ይሆናሉ ብዬ አላስብም። እንግዲህ ሀይሚ በጣም ነው የደነገጠችው። ቡራንም እንደምታዩት ነው አለባበሳቸው ራሱ ሀይሚ አለባበሷ I think እንዴት ነው እንደ ቢጃማ ነገር አይደለ? ከእንዴት ነው ከሻወር ስትወጡ ወይም ጠዋት ላይ የምትለብሱት ነገር እንደ ፎጣ ነገር መሰለኝ የለበሰችው እና ታስታውሱ ከሆነ ሐዋሳ ላይ ጠዋት ላይ እንደዚህ የለበሰችው ልብስ በጠዋቱ ቀስቅሶ እንሂድ ያላት ጊዜ ማለት ነው። እንደዚህ አይነት ነው የለበሰችው እና ብቻ ሀይሚ እኔ እንጃ ጉር ተሰርታለች ብዬ ነው የማስበው። ያ ማለት prank ተደርጋለች ይመስለኛል ሀይሚ ማለት ነው። ሲቀጥል ደግሞ እሙሽዬን ይዤ የመጣሁበት ምክንያት አለኝ ማለት ነው። እኔ በጣም እየሰጋው ያለሁትና በጣም እያስፈራኝ ያለ አንድ ነገር አለ ማለት ሀይሚና ብሩክ በጣም እኔ እንጃ መሯቸው ዩቱብ እናቁም እንዳይሉ ማለት ነው። ምክንያቱም ብሩክ በጣም ደካማ ጎኑ በደካማ ጎኑ እየመጡበት ያሉ በእናቱ ነውና ስለ እናቱ ደግሞ እያያችሁ ነው ቲክቶክ ላይ እና ምን ማድረግ እንዳለብን እኔ የምሬን ማለት ነው ግራ ገብቶኛል። ማለት የብሩክ እህት ነኝ የምትባል አንዲት እህታችን ዜድ የምትባል ምን እየሰራች እንደሆነ እያያችሁ ነው አይደለ? ፈጣሪ ሆይ እህቴ ምንም ቢጻፍላት ምንም ቢል ግን አሰማም። የምር እውነት አንቺ እናት አለሽ አይደል? መቼም አንድ ሰው ያለ እናት አይፈጠርም። ስለዚህ ወደ ራስሽ ተመለሽ እባክሽን። ይሄን ያክል ብሩክ ምን አድርጎሽ ነው እንዴ? ብሩክን እንደፈለግሽ ዘግዝቂው፣ እንደፈለግሽ የፈለግሽ ነገር አድርጊ። ግን እናቱን ለምን እንደዚህ ታደርጊያለሽ? በህይወት ያለ ሰው ለምን የለም ትያለሽ? አረ በፈጣሪ ስም እንደው ስለ ይቺ ልጅ እስኪ የምታውቋት ምከሯት ማለት ነው። የምሬን ማለት ነው። እኔ social media ላይ ነው የማያት ዜድ የምትባለውን ማለት ነው። እና ምንም comment ቢጻፍላት ምንም አይመስላትም። የሆነ እልክ ውስጥ ነው ያለችው እና እልክ ውስጥ ነው ያለችው ደግሞ በስደት ዓለም ትኖሪያለሽ ብዬ አስባለሁ። እና በስደት ላይ ሆነሽ እናት እያለሽ እናት ያለው ሰው እንደዚህ እናትን አያደርግም። በህይወት ያለ ሰው በህይወት የለም አይባልም። የትኛውም ሰው ቢሆን በተለይ ለእናት ይሄ አይገባትም። እና በፈጣሪ ስም እንደው ይዤሻለሁ፣ ወደ ራስሽ ተመለሽ። እልክ ይዟታል። ምን እንደሆነ አላቅም ከብሩክ ጋር ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንግዲህ ሀይሚና ቡራ መጥተዋል። እንደው ቆየት ብሏል ፎቶ ከተለቀቀ ማለት ነው። እና በጣም ከፍቷቸዋል። ምን እንደገጠማቸው የማውቀው ነገር የለኝም፣ ግን የራሴን ሀሳብ የራሴን ግምት አስቀምጣለሁ ማለት ነው። እና እንዲሁም ደግሞ ስለ ሙሽዬም ያው አንዳንድ ነገር ለማለት ነው ይዤ የመጣሁት ማለት ነው። ሀይሚና ብሩክ ደግሞ ያው ሁለተኛ ፎቶ የሚያመጣሁትም ለምክንያት ነው። ፎቶ የምናመጣው በምክንያት ነው፣ ዝም ብለን አይደለም። እና ሀይሚና ብሩክ አሁን ላይ ያሉበት በጣም ደስ የሚል የፍቅር ጊዜ እያሳለፉ ታረቁልን ብለን እልል ብለን እንግዲህ ደስታችን ገና ሳናጣጥም ያው የአንዳንድ ቀን ቢሆንም prank እየሰሩ ነው። ይሁን ችግር የለውም። እንግዲህ ሙሽዬ ደግሞ ያው ታክማ ወደ ቡታጅራ የምትመለስበት ጊዜ ይመስለኛል አሁን ላይ። እና እንግዲህ ብሩክ I don't know ሀይሚ prank ተደርጋለች ማለት ነው። ሀይሚ ከባድ prank ተደርጋለች ይመስለኛል። ማለት በቃ ከእንቅልፏ በጠዋቱ ነው እንደዚህ ይሄ እንደዚህ አለባበስ ጠዋት ላይ ስትነሱ ነው አይደል ይመስለኛል። እና prank ተደርጋለች ብዬ ነው የማስበው በጣም ማለት ነው። እና በጣም የሚያስደነግጥ prank ነው የተደረገችው የኔ ግምት ነው። እስኪና ቪዲዮ ሲለቀቅ እናያለን ብዬ አስባለሁ። ግን ሌላ ችግር ይፈጠራል ብዬ አላስብም። የሚያሰጋን ነገር ቢኖር በጣም በጣም በቃ ቲክቶክ ላይ የምታዩት ነው። ስለ ብሩክ ቤተሰብ ስለ ብሩክ እናት እየሆነ ያለው ነገር የምሬን እግዚአብሔርን በጣም ይሰቀጥጣል። በጣም ማለት ነው። አሁን ይሄንን ቡራም ሀይሚም ያያሉና።
ለዚች እህታችን የምታውቋት የቲክቶክ account ያላችሁም በውስጥ የምታውቋትም ካላችሁ እባካችሁ ወደ ራሷ እንድትመለስ ያኔ አስረዷት ማለት ነው። ማለት የፈለገ በብሩክ ብትቀየምም የፈለገ ነገር ቢሆንም እንደዚህ ማድረግ የለባትም። የምሬን ማለት ነው። አንደኛ በስደት ሆነሽ፣ ሁለተኛ ደግሞ እናት ያለው ሰው ከእናት ማህፀን የወጣ ሰው እንደዚህ አያደርግም በፍጹም ማለት ነው። እና ስለዚህ ወደ ልቦናሽ ተመለሽ፣ ምከሯት። የምታውቋት ልጅ comment ላይ ምንም አሰማም ምንም ማለት ነው። እና ይሄን ካልኳችሁ እንግዲህ ይሄን ቪዲዮ በጉጉት ነው የምንጠብቀው። ቀኑ እንዴት እንደሚመሻ አላቅም፣ የምሬን ማለት ነው። እና ብቻ ግን ሰላም ይሆናል ብዬ አስባለሁ። ቢሆን እንኳን ቡራ ወደ ቡታጅራ እሄዳለሁ ብሎ እንኳን prank ቢያደርጋት ነው ሌላ እዚህ የከፋ ነገር አይኖርም ብዬ አስባለሁ። ብቻ ሀይሚ ከባድ prank ተደርጋለች፣ የሚያስደነግጥ ማለት ነው። እንደዛ ነው የሚመስለኝ እና በጣም ፈርታለች፣ በጣም ደንግጣለች። ብቻ ሀይሚና ብሩክ ፈጣሪ ከክፉ ነገር ይጠብቃችሁ። በጣም ብዙ በዙሪያችሁ ብዙ ምቀኛ እንዳለ እያየን ነው እና ከክፉ ነገር ሁሉ ይጠብቃችሁ እና ቪዲዮውን በጉጉት ነው የምንጠብቀው። ምንም ነገር ይፈጠራል ብዬ አላስብም። ከባድ prank ይኖራል ሀይሚ ላይ ማለት ነው እና በጣም እንደፈራች በጣም በቃ ብሩክ ላይ እንደተጠመጠመች ነው እንግዲህ የድንጋጤ ነው። ትናንትናም prank ኡ የሚያስደነግጥ ነበር። እንግዲህ ደግሞ በዚያው ቀጠለ ማለት ነው። አሁን ደግሞ ድጋሚ ልታጨልሉን ነው። ኧረ ተው ደስታችን እናጣጥምበት። እናንተ ራሱ በቅርቡ ነው የታረቃ።